በመጨረሻው ዘመን ሐሰተኛ ነቢያት ይነሳሉ የተባለውንስ አልሰማሽም? እውነት ለመናገር እንደዚህ ጥቅስ እየተሰበከ ትውልድ ከዚህ በፊትም አለ ብዬ አላምንም፣ ከዚህ በኋላም አለ ብዬ አላምንም። በአሁኑ ሰዓት ይሄንን ነው የምንሰበከው። ዳሩ ግን ንግስተ ነገስት እህተ ማርያም ዘኢትዮጵያን አልፈርጃቸውም እኔ ሐሰተኛ ነቢያት ናቸው ብዬ። እኔ የፈለገ ነገር ቢሆን ምንም ሐሰተኛ ነቢያት ናቸው ማንም ሰው ቢለኝ አልሰማም። እኔ የማልሰማበት የራሴ የሆነ ምክንያት አለኝ። ምክንያቱም የሚለው ሰው በቂ መረጃ ወይም ደግሞ በቂ ምክንያት ኑሮት ስለማይል ማለት ነው። ቢያንስ እንኳን እንደ አባትነቱ ወይ እንደ መምህርነቱ ቢያንስ መምህር እስጢፋኖስን መጥቀስ እንችላለን። ሙታንን ሲያስነሱ፣ ካጠገባቸው ሰውን ወደ ሰማይ ሲነጥቁ፣ ከሰማይ ወደ ምድር ሲያፈርጡ እያደረገ ነበረ። እነዛን በዳቢሎስ እንዳይሳሳቱ የእሱ አማኝ የክርስቶስን እምነት ተከታዮችን ሲያድኑ ነበረ። ከዘንዶ መንጋጋ ይነጥቁ ነበረ። እና አሁን ላይ 4 5 ዓመት ምናምን ምናምን ዝም እንልና አንድ ሰው ሲነሳ ዝም እንልና ያ ሰው የሚፈልገውን ትውልድ ያክል ከእናት ቤተክርስቲያን ከነጠቀ ካወጣ በኋላ እንደገና እባብ ሆነን የምንነሳበት መንገድ አለ። የሆነ ያካሄድ የጥበብ ነገር የለም። ከምዕመኑም ሊሆን ይችላል፣ ምናልባት የራሳችንን ኃጢአት ድክመትም ሊሆን ይችላል። እንደገናም ደግሞ አላቅም እንግዲህ ከቤተ ክርስቲያን አገልጋይም ሊሆን ይችላል። እና ዝም ብለው ያዩ ያዩና የሆነ ሰዓት ላይ ይነሱና የሆነ አካሄዱ ትክክል ባልሆነ ነገር የሚኬድበት ደረጃ አለ። አሁን እንደ ምሳሌ መውሰድ ይችላለሁ ንግስተ ነገስት እህተ ማርያም ዘኢትዮጵያን በዚህን ሰዓት ሐሰተኛ ነቢያት ነች ሁላ ይባላል። እኔ ነብይ ነች ብዬም አላቅምም፣ ነብይም አይደለችም፣ ለእኔ መልእክተኛ ናት ብዬ ነው የማምነው። እና እንዴት ነው እሱ 6 ዓመት 7 ዓመት ይህንን ያክል ጊዜ ስታስተላልፍ እስከ ቤተ ክህነት ድረስ ሄደው እህተ ማርያም መልእክት ሲያስተላልፉ ታቦት አላውጡልኝ ሲሉ እንደዚህ ሲሉ መታዘዝ ከሰነፍ መስዋዕት ይበልጣል ብሎ አንድ መምህር አውደ ምሕረት ላይ ሆኖ እየሰበከ ወይም ደግሞ እየሰበክን እየተሰበክን ዳሩ ግን እቺ እህታችን ሄዳ ኑ ይሄን ነገር አድርጉልኝ ስትል ታዘው አላሳዩንም። አንደኛ ነገር ይሄ እኔ እጅግ በጣም ያሳመመኝ ነገር ነው። ታዘው አላሳዩንም። ቢያሳዩን ኑሮ የሚል እምነት አለኝ፣ አሁንም አለኝ ቢሆን እላለሁ። አሁንም እንደገና ደግሞ ታቦት አለ ሲባል አንድ ቦታ ላይ ታቦት አለ ከተባለ በፊት ቤተክርስቲያን ነበረ። ቤተክርስቲያን አለ ከተባለ ደግሞ እዛ ቦታ ላይ ጸበል ይኖራል። ጸበል አለ ከተባለ ደግሞ እንዴ እዛ ቦታ ላይ የሰው አጽም ይኖራል ብሎ አይደለም እኛ ክርስቲያኖች ማንኛውም ከተዋህዶ እምነት ውጭ ያለው ጨዋታ አምላክ እንኳን ሊያስበውና ሊገነዘበው የሚገባ ነገር ነው። እና በዚህን ሰዓት ይህንን ያክል ዓመት መስዋዕት ከፍላ እህተ ማርያም እስከ ገዳም ድረስ እየሄዱ ስራ ሲሰሩ ቤተልሔም ሰርተው ሲያስመርቁ ለቤተ ክርስቲያን እጅግ በጣም ብዙ መስዋዕት ሲከፍሉ እኔ አይቻለሁ ባይኔ። ያን ነገር ሲያደርጉ ዲያብሎስ ሊሰራቸው የማይገባውን አይደለም ሊሰራቸው በህሊናው እንኳን ሊያስባቸው የማይገባ እኔ እኮ እዚህ አለሁ፣ ስራ ሰራለሁ፣ ደሞዝ እቀበላለሁ፣ ደሞዝተኛ ነኝ። አይደለም የበረከት ስራ ለመስራት ይቅርና አስራት በኩራቴን እንኳን ለማውጣት እንዴት እንደሚያንሰፈስፈኝ ክፉ መንፈስ አውቀዋለሁ። እኔ መጀመሪያ አውጥተን ሙዳየ መጽዋት ውስጥ ከተን ቤተ ክርስቲያን ሰጥተን ብራችን ሲባረክ መንፈሱ ሲመታና መጀመሪያ ሳንሰጥ ለቤተ ክርስቲያን ሳይመታ በፊት ልዩነት አለው። ችግሩ እኛ ማስተዋል ነው የሚጎለን እንጂ ዲያብሎስ ሊሰራቸው አይደለም ለደቂቃ እንኳን ሊያስባቸው የማይገቡ ሀሳቦችን ነው በመንፈስ ቅዱስ እውነትን ተመርተው እህተ ማርያም የሰሯቸው ስራዎች። እንግዲህ ይሄን ነገር ባለመታዘዛችን የተዋህዶ ምእመን እጅግ በጣም ተሰምቶኛል። እኔ በተለይ በአባቶቼ ደረጃ እኔ አፍሬያለሁ። በበኩሌ የሆነ የአባትነት ፍቅራቸውን እየነገፉኝ ያክል ነው እስካሁን ድረስ እየተሰማኝ ያለው። ምክንያቱም አይደለም እዚህ ጋር አጽም ተገኘ ሲባል ያለ ማስረጃ ያለ መረጃ ነገ ጧት ይህንን መረጃ አምጡ እንኳን ቢባሉ ምንም አይነት እንኳን መረጃ የሌላቸው ሰዎች ናቸው የሰው ህፃናትን ለዲያብሎስ ገብራ ነው ብለው ያወሩት ማለት ነው። እንግዲህ ቤተ ክርስቲያንን የሚሰሩ already የዳግም ምጽአት የክርስቶስን መምጫ እንኳን እናውቃለን ብለው የሚሉ አባቶች ናቸው ይህንን የተናገሩት። ከመናገራቸው በፊት ያለ ዝግጅት ካሜራ ላይ ወጥተው ራሳቸውን ከማዋረድ ለዚች ቤታችን ምን አይነት መስዋዕት ከፍለዋል? ጸሎት አድርገውላት ይሆን ወይ? ጸበል ተጠምቀውላት ይሆን ወይ? ሱባኤ ይዘውላት ይሆን ወይ? ወይስ ሂደው በአካል ገስጸዋት ይሆን? አግኝተዋት ይሆን? ለምሳሌ አተር ዘራን እንበል ወይ ጤፍ ዘራን እንበል። ጤፍን የሚበላ ጉንዳን አለ፣ አተርን የሚበላ ደግሞ ትል አለ። ለዛ ለሚበላው ነው መርዝ የሚያስፈልገው ወይስ ለእህሉ ነው መርዝ የሚያስፈልገው? መጀመሪያ ማንን ለማዳን ነው መርዝ እኛ ሁነን መነሳት መጠቀም ያለብን? አተሩን አሊያም ጤፉን ለማዳን ነው። እዚህ ጋር የመድኃኔዓለምና የቅድስት ድንግል ማርያም ማህበር የታቀፉትን አይደለም ለማዳን መፍጠን። መጀመሪያ ከእንጭጩ መቅጠፍ ያለበት ሐሰተኛ ነው ተብሎ የሚታሰበውን ሰው ነው። መምከርም መገሰጽም ማስተማርም በቅኖና በፈቃደ ካህን በምክረ ካህን በስጋው ደግሞ በደጀ ሰላሙ ወደ ቤተ ክርስቲያን እንዲመላለስ ማድረግ መደረግ የነበረበት ለእህተ ማርያም ነበረ። ግን 5-6 ዓመት ሙሉ ዝም ብላ ቤተ ክርስቲያን ልጆቿን በአውሬ ካስጨረሰች በኋላ እንደው ለምሳሌ ነው ያልኩት፣ እህተ ማርያም አውሬ አይደለችም፣ ወይም ደግሞ ሐሰተኛ ነቢያት ነጣቂ ተኩላ አይደለችም። ምክንያቱም እመጣበታለሁ ያልሆነችበትን ማን እንደሆነም ደግሞ በሰፊው ለመናገር ሞክራለሁ። ግን በመጀመሪያ እንደው ሆና እንኳን ቢሆን ይሄ ሁሉ ምእመን አውሬ ከበላው በኋላ ተነስተው እንደገና ሐሰተኛ ነቢያት ናት፣ ልክ ውሻ ከሄደ ጅብ ጮኸ እያለን በአራተኛና በሶስተኛ ክፍል እንደተማርነው ሳይንስ አልያም አማርኛ ትምህርት አድርገውት ነው ቁጭ ያሉት የቤተ ክርስቲያን አባቶቻችን። በዚህ ውስጥ እኔ የቤተ ክርስቲያንን የእናት ቤተ ክርስቲያንን ወይ የአባቶችን ፍቅር የተነገፉ የተነጠፉ ያክል መስሎ እጅግ በጣም ተሰምቶ አሞኛል፣ እውነት ለመናገር ማለት ነው። ምክንያቱም መጀመሪያ መታረም ላለበት እርመቱ እንዲሰጠው እህተ ማርያም እኮ ስህተት ካለባት ከስህተታቸው ቢታረሙ እኮ ከመጀመሪያው ጀምረው እኮ አባቶች ቢመክሯቸውና ስህተተኛ ከሆኑ ከስህተታቸው ቢመለሱ እኛ ለመመለስ ደቂቃ አይፈጅብንም። ምክንያቱም ወዴትም አንሄድማ። እዚህ ጋር ፍለጋችን እውነትን ነው። እውነትን ፍለጋ የሚቃትት ልብ ነው ያለን። እዚህ ጋር ወላዲት አምላክን ማግኘት ነው የምንፈልገው። ከቅዱሳን ከወላዲት አምላክ እቅፍ መለየት አንፈልግም። ከነሱ ተለይተን እኛ የሌላ ኢየሱስ ማለት አንፈልግም። ኢየሱስ ክርስቶስ ያለው በወላዲት አምላክ እቅፍ ስር ነው፣ በእናት ቤተ ክርስቲያን ነው። እናት ቤተ ክርስቲያን ደግሞ ፍቅርን፣ አንድነትን፣ ሰላምን፣ እምነትን፣ ጤንነትን እጅግ በጣም ብዙ ትህትናን ሁሉን ነገሯን አቅፋ የክርስቶስን ስጋና ደም ብሉልኝ እያለች የምትሰጥ እናት ቤተ ክርስቲያንን ትተን የትም አንሄድም፣ ከበረቷ አንወጣም። መጀመሪያ መያዝ ያለበት መጠመድ ያለበት ዋናው ነው። ግን ዝም ብለው ቆይተው ቆይተው አሁን ነገሩ ሁሉ ከአቅማቸው በላይ እየሆነ ሲሄድ እንዲህ ሚስጥር ሲወጣ ደግሞ እንዲህ በግላጭ ምናልባት ለራሳችንም ለሌላ ሰውን ፈተና ልንሆን እንችላለን። እሱን እኔ አላቅም፣ እንደኔ እንደሚመስለኝ ግን እንደዛ ነው። ይሄ ነገር በመከሰቱ በጣም ይገርመኛል አንዳንድ ጊዜ ማለት ነው እንጂ ሐሰተኛ ነቢያት እንዳሆኑ ትውልድ እየተሰበከ እኔ በጭራሽ አልሰማሁም። እንዴ በፊት ራሱ ተሰብኳል ብዬ አላምንም። ወደፊት የሚሰበካል ብዬ እኔ እንጃ የዚህ ያክል አላምንም። ኢትዮጵያ ታደርገዋለች ብዬ አላምንም። ሐሰተኛ ነቢያት ማለት ምን ማለት ነው? ቀድሞ ነገር እህተ ማርያም ሐሰተኛ ነቢያት ሳይሆኑ የማንቂያ ደወል ናቸው። እንዳይሳሳቱ አባቶቻችን 2009 ላይ ደወል ሆነው እህተ ማርያም አሁን የሚመጣው መንግስት በጸሎት ጠይቁ፣ ለሰልፍ ከመውጣታችን በፊት ወላዲት አምላክን በጸሎት እንጠይቅ ብለው ሲሉ አስታውሳለሁ። በሰው የሚመካ የተረገመ ነው፣ የሚመካ በእግዚአብሔር ይመካ የሚል መልእክት ሲያስተላልፉ አውቃለሁኝ፣ አይቻለሁኝ። ከዛም በፊት የነበሩትን ግርግሮች፣ ከዛም በኋላ የነበሩትን ማሽቃበጦች አይቻለሁ። አሁንም ያለውን ነገር አይቻለሁ። እና በዛን ሰዓት ይህንን ብለው መልእክት በሚናገሩበት ሰዓት እውነትን ሰሚ ጆሮ የለንም እንጂ ቢኖረን ኖሮ አባቶቻችን አይሳሳቱብንም ነበር። የዛን ጊዜ ሐሰተኛ ነቢያት እያሉ እየሰበኩ ልክ ከሐሰተኛ ነቢያት ጋር እናት ቤተ ክርስቲያንን አጥበው ሚዲያ ላይ ያሰጧት እነሱ ናቸው። እንዴት? ለምሳሌ እንግዲህ ስም መጥቀስ ከሌለብኝ ይቅርታ፣ ግን ለሁላችንም ግልጽ እንዲሆን ለማለት አብዮትን መጥቀስ ይቻላል። አብይ አህመድን ሲመጡ እሳቸው የመጡት በእግዚአብሔር ስም ነው። እግዚአብሔር ስሙ ይባረክ እያሉ ነው የመጡት።
እስከ ዛሬ ድረስ ኢትዮጵያ እግዚአብሔር ስሙ ይባረክ ብላ ሰብካ አታውቅም ወይስ ተሰብካ አታውቅም? ዳሩ ግን እንዲህ እያሉ እየሰበኩ ነው የመጡት። ሲመጡ ያው የ dictionary እውቀት ስለነበረ ይዘው የመጡት dictionary አንብበው የ dictionary እውቀት ይዘው መጡ። ሲያልቅ አለቀ። እስኪያልቅ ድረስ ግን የኢትዮጵያ ሕዝብ በፈርዖን ያደገ ሙሴ እያለ ከቤተ ክህነት እስከ ሰንበት ተማሪ ድረስ እስከ ምእመን ድረስ የጥምቀትን የአንደው ድንግል ማርያም አማላጅ ናት እያሉ የለበሰው ደረትና ጀርባ ቲሸርት የአብይ አህመድ የመናፍቁን የሐሰተኛውን ኢየሱስን ተከታይ የሆነው የአብይ አህመድን ቲሸርት ለብሰው በፈርዖን ያደገ ሙሴ እያሉ እንቁላል መጣያ እንዳጣች ዶሮ ሲያሽካካ ስናሽካካ አስታውሳለሁ በደንብ። ቅኔ ሲቀኙለት ሲዘምሩለት ስጋ ወደሙ ተፈትቶ ታምረ ማርያም በሚነበብበት ቅዱስ የሆነው ስጋው ደሙ ወርዶ ሕዝቡን ቀድሰው ራሳቸውን የሚቀድሱበትን የእግዚአብሔርን ስጋና ደም የሚፈትቱበትን ቅዱስ ላሊበላ ቤተ መቅደስ በጫማው ገብቶ ሲጠቀጥቅ ከዚህ በላይ ሐሰተኛ ነቢያት ምን አለ? እህተ ማርያም ምን አረገች? ሰባት ክንድ ቤተ ክርስቲያን ሳትገቡ ውጭ ጫማችሁን አውልቃችሁ ግቡ ነው የምትለው። ሸፍኑ፣ ራሳችሁን ሸፍኑ። ወንዶች ጥብቅብቅ ያለ ሱሪ ለብሳችሁ አትሄዱ። ክፉ ነገር ነው የተቃወመችው። የተሳሳቱት አባቶቻችን ናቸው። ሐሰተኛ ነቢያት የሚመጣን ብለው የሚሰብኩት ራሳቸው ናቸው። እኔ በዚህ በጣም ነው የተሰማኝ፣ በጣም ነው ያዘንኩት። እህተ ማርያም ሐሰተኛ ነቢያት ልላት አልችልም እኔ አይደለችምና። ሐሰተኛ ነቢያት ማን መጥቶ ማንን እንዲያሳሳተ ስለማቀው 2 ወር እንቁላል መጣ እንዳጣች ዶሮ አሽካክተን የካብነውና የሰቀልነው መንበረ ጸባዖት ያስቀመጥነው አብዮት አብይ ዛሬ እናት ቤተ ክርስቲያንን እንደ ችቦ ሲያነዳት ሁላችንም ወጥተን ደግሞ ምን ብለን እንዳስታወቅንባቸው እናውቃለን። ያ የኛ የክርስትና እምነት ተከታዮች ድክመታችን ነበረ። የሚጠቅመንና የሚጎዳንን ቀድመን ሳይሆን የምናውቀው ልክ ውሻ ከሄደ ጅብ ጮኸ እንደሚባለው ተረት ነገሩ ካበቃ በኋላ የሚገባን። እውነትም እኮ ታዲያ መንፈሳዊ ጸጋችንን ተነጥቀናል። እነዚህ እኛ ትክክል ነን ካለን፣ እኛ ተምረናል ካለን፣ እኛ ሐሰተኞቹን እናውቃቸዋለን ካለን ምን አይነት መስዋዕት ከፈልን ለእህተ ማርያም? እውነት ቀርበን አናግረናል? እንደነ አባ መቃርስ የሚገሰጸውን ገስጸን የሚወገዘውን አወግዘን መታረም ያለበትን አርመን የእውነት አባት ሆነን በመሃል አስታርቀናል። ይህንን ቤተሰብ አቁመናል። ያኔ ክርስቲያን እንሆናለን፣ ልክ እንዳስተማሩን አባቶቻችን ማለት ነው። ግን እነሱ በተግባር ሲያዩ በተግባር አድርገውት አላየንም። መሀል ላይ እየገቡ እህተ ማርያም እንደዚህ ያለች፣ እህተ ማርያም እንደዚህ ያደረገች፣ እህተ ማርያም በቤተሰቧ እንደዚህ ያደረጉ፣ እንደዚህ ተደረገ፣ በሬ ወለደ የሚባል ወሬ የባቢሎንን ግንብ የሚገነባልን አባት ወይም መምህራን አልያም መዘምራን ሳይሆን እኛ የምንፈልገው ልክ እንደ አባቶቻችን እንደነ እስጢፋኖስ እንደነ አባ መቃርስ የሚገሰጸውን ገስጸው፣ የሚታረመውን አርመው፣ የሚፈልሰውን አፍርሰው፣ የሚነጋገሩትን አነጋግረው አስታርቀው መሀል ላይ የሚቆም ትልቅ አባት ነው። ያንን ግን ተነግፈናል። እኔ በበኩሌ ተነግፌያለሁ፣ አላየሁም ከአባቶች ያን ነገር። እች ልጅ እውነት ከሆነ እንሂድና ይሄን ታቦት እናውጣና እኔ እውነቱ ይውጣ። አለበለዚያ ውሸት ከሆነ ደግሞ ልጃችን ዲያብሎስ አሳሳተሽ፣ በንስሐ በቅኖና ወደ እናት ቤተክርስቲያን ተመለሽ ብለን እንምከራት፣ እናስታርቅ፣ አስታራቂ ሆነን እንግባ። እስኪ በመሀል የተገነባውን የባቢሎንን ግንብ እናፍርስ። እኛ የእውነት ክርስቶስን ይዘናል። የእውነት መስቀሉ እኛ ጋር አለ። የእውነት ሐሰተኛ ነቢያትን በምድር ኢትዮጵያ ላይ መንገስ የለበትም ብለው እኮ ብዙ መስዋዕት መክፈል ይቻላል። አሳልፎ መስጠት የለም። አፍን ከፍቶ መስጠት ለአውሬ ኢትዮጵያን የለም፣ አይቻልም። ኢትዮጵያ ሀገር እግዚአብሔር ናት፣ ሕዝቧም ሕዝብ እግዚአብሔር ነው። የዓለም ብርሃን ናት፣ የአስራት ሀገር ናት እያለን አውደ ምሕረት ላይ በቃ ደረታችንን ገልብጠን የምንሰብክ ከሆነ እንዴት አሳልፈን ለአውሬ እንሰጣለን ሕዝቦቿንና ኢትዮጵያን? እንዴት 5 6 ዓመት በዛች ኢትዮጵያ እንድታሳልፍ ለምን ዝም ተባለች? ሐሰተኛ ነቢያት ግን ማን እንደሆነ ይታወቅ ዘንድ እህተ ማርያምን በሚስጥር ወላዲተ አምላክ አስቀምጣ አኖረቻት።
ጊዜው ሲደርስ ግን የሰበኩት ራሳቸው አባቶቻችን ተሳስተው አየሁ በበኩሌ እኔ ማለት ነው። እና እንዲህ አይነት ናቸው እንጂ አሳሳች ለእኔ ንግስተ ነገስት እህተ ማርያም ዘኢትዮጵያ በጭራሽ አሳሳች ናቸው ብዬ አላምንም። መንፈስን ሁሉ መርምሩ አትመኑ፣ ቃሉን አላስተዋልሽም? ይህንን ተሰብኳል፣ ተሰብኬያለሁም፣ ሰምቻለሁም፣ አንብቤያለሁም የማቴዎስ ወንጌልን እግዚአብሔር የተመሰገነ ይሁንና የእህተ ማርያም ንግግር፣ የእህተ ማርያም የምትሰራቸው ስራዎች፣ የሚያደርጓቸው ነገሮች እንደው በጭራሽ ከነዚህ ጋር የሚገናኙ አይደለም። ዲያብሎስ አይደለም ሊሰራቸው ይቅርና ሐሰተኛ ነቢያት ሊያስባቸው እንኳን አይችልም። እንኳን ሐሰተኛ ነቢያት እኮ አሉ። እኔ ኢየሱስ ነኝ፣ እኔ ነቢይ ነኝ እያሉ በካልቾ እየተራገጡ የሚውሉ ሰዎችን እኮ እናውቃለን። ለየት የሚያደርገው እኮ ይሄ ተግሳጥ ሊሆን ይችላል የሚለየው፣ ይሄ ስም እየጠሩ ወይ ደግሞ ይሄ ይሄ ነገር ነው እያሉ ሰውን መገሰጽ ሊሆን ይችላል ትንሽ ለየት የሚያደርገው ከእህተ ማርያም እንጂ እኔ ምንም መንፈስን ሁሉ መርምሩ የሚለው ነገር መንፈስን ሁሉ መርምረን ምንም የተለየ ነገር አናገኝም። የምናገኘው የጥንቷን ኢትዮጵያን ነው። እንደው ለምሳሌ እንኳን ተወልደን ስናድግ ከ14 ከ15 ዓመት በፊት አብረን እንበላ እንጠጣ ነበረ። አብረን እንሳሳም የነበረው እንዲህ ትከሻ ለትከሻ እንደ ግብረ ሰዶማውያን ትከሻ እስከሚወልቅ እስኪወልቅ ድረስ አንማታም ነበረ። ጉንጫችንን ነበረ እስክንነካከስ ድረስ ሳም ሲያደርጉን የነበረው አባቶቻችን፣ እናቶቻችን፣ እህቶቻችን። ያ ፍቅራችን እንኳን አሁን እንኳን የለም። ያ ነገር እንኳን የለም። አብሮ በአንድ ሳህን ወይ በአንድ ሞሰብ ሊሆን ይችላል። እንደዚህ አብሮ መብላት አምስት ስድስት ነው ተሰብስቦ መብላት የት ነበረ? አሁን እህተ ማርያም አመጡት። አሁን ዲያብሎስ እንደው ማን ይሙት አብራችሁ ብሎ አብራችሁ ጠጡ፣ ፍቅር ይኑራችሁ፣ ሰላም ይኑራችሁ፣ ተከባበሩ፣ እርስዎ በሉ እርስዎ እንባባል፣ እንዲህ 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 ይላል። እንደ ሁላችንም ራሳችንን ብንመረምር እኮ እንኳን አይደለም ሰውን እንደዛ ሊያስብለን ይቅርና ውስጣችን ያለው እንኳ አብሮን እንኳን ያለ አንዳንዶቻችን ላይ ያለ ክፉ መንፈስ እንኳን የሰውን ልጅ እንኳን ስናናግር ለምን ተበለጥኩ፣ ለምን እንደዚህ ያለችኝ፣ ለምን ነካችኝ፣ በልህና በትዕቢት እንድናናግር ነው የሚገፋፋን የሚጋብዘን። የራሳችንን ሕይወት እንኳን ራሱ ምሳሌ አድርገን እኮ መንፈስን መመርመር እንችላለን። እንደው የእውነት መርማሪዎች ከሆነን፣ ጎበዞች ከሆነን፣ የእውነት መንፈሳዊ ጸጋችንን የተላበስን ሰዎች ከሆነን፣ ዳሩ ግን አይደለንም። መንፈሳዊ ጸጋ ማለት ምን እንደሆነ፣ ኢትዮጵያ ማለት ምን እንደሆነ እንኳን ራሱ በደንብ የገባን አይመስለኝም። ብዙ የጎደለን ነገር አለና የአብርሃም አምላክ በጊዜው ጊዜ እውነትን ጥበብን የጠበብ ሰለሞን
ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ።